ከመራዊ፣ ምሬ ወዳጆ ከአዊ ከዛኛው ከዋግ ከአምደ ወርቅ፣ ሳሚ ከጎንደር ሆኖ ከአምደ ወርቅ። አየህ፣ ዘራቸውን እየተቆጣጠሩ፣ ዘር እየተቆጣጠሩ እንደ ትግሬው፣ እንደ TPLF። ትግሬ ምን ያደርግ ነበር? በየወረዳው በየቀበሌው ትግሬ እየፈለገ ይሾም ነበር። የአካባቢው ነዋሪ እያስመሰለ፣ እኛ ደግሞ አናውቅም። It's okay፣ የአካባቢያችን ሰው ነው ለካ ትግሬ። አሁን እነዚህም አገው እየፈለጉ፣ አገው እየፈለጉ እያሳደዱ፣ አየህ፣ ትግሉን እየጠለፉ፣ ትግሉን እየጠለፉ። አሁን እኮ የፋኖ ተበትኖ almost እየበተኑት ነው። አሁን እነ የፋኖ ህዝባዊ ድርጅቱ ነው ትንሽ አቅም ፈጥሮ ጠፍርጎ ይዞ ነው እንጂ ሌላውን እኮ በት ነው። እየተፈላለጉ እኮ ነው የሚገናኙ። አሁን ጎንደር ውስጥ ሳሚ የሚባለው አገው ይኖራል ብለን እኛ መች ጠረጠርን? እነሱ ግን ዘርን ቆጥረው ወዴት ነው አገርህ፣ የእናትህ ሀገር የት ነው የአባትህ ብለው እናቱን እኔማ ጠይቄ እኮ ነው። እኔ እኮ by the way በውስጥ ጎጃሞቹ ያወሩኛል። ምን ብለው ያወሩኛል መሰላችሁ? ብቻ ተውት። Anyway ሳሚን አጥንተው ከዛ ምን ለምን ነው ሳሚን የያዙት እነ ዘመነ ልላለሁ። እናቱ እኮ የአምደ ወርቅ አገው ነው። አባቱ ስላለ አባቱ ትንሽ አማራ አለበት፣ ብዙ ጎኑ ግን የአድዋ ትግሬ አልኩ። ምሬ ወዳጆ ለምን ነው የሚወዱት እላለሁ። እኔ ደግሞ ምሬ ጀግናው ያናዳዳነ ቁምጣ የለበሰ ጠቅላላ ደንቆሮ ሰውዬ ቁምጣ መልበስ ራሱ የማይችል እንትና ምሬ ወዳጆ እኮ ቁምጣ ራሱ መልበስ አይችል። የሚለብሰውን ቁምጣ አይታችሁታል። ይሄ ጌ የሚመስል አያውቅም ራሱ የወንድና የሴት ልብስ ለይቶ አያውቅም። ምሬ የሚባለው ደንቆሮ መሀይም እንጂ እንዴት ነው እነዚህ ሰዎች ማስረሻ ሰጤ ከዚህ እያለ እዛ ሂደው እንዴት ነው ምሬን የሚወዱት እላለሁ። እዛ አንዱ ምን ይለኛል፣ እንዴ አታውቅም እንዲህ ያለ እለዋለሁ። አገው እኮ ነው ምሬ ያለ። እንዴት ብሎ ሰውዬው እኮ የራያ ነው ምናምን፣ የራያው ጉብል፣ የራያው ጀግና ያለማጠው እላለሁ። እኔ አባ ሞኜ እለዋለሁ። ኧረ አንተ ትሸወዳለህ እንዲህ ኧረ አለ እለዋለሁ። እንዴ የአምደ ወርቅ አገው እኮ ነው። ይህ ማን ነው ልጅ እለዋለሁ። እንዴ ምሬ ዋርካው ወዳጆ ማለት እኮ by the way ወዳጆ የምትለዋ ስም የአምደ ወርቅ ስም ናት። የአምደ ወርቆች ስም ናት። My God። እና ለምን ነው ዘር የሚቆጣጠሩ እለዋለሁ። አገው የበላይነት አማራ ላይ አገውን ጭነው መምጣት ነው የሚፈልጉ፣ ልክ እንደ ብአዴን። በብአዴን ጊዜ የሚገርማችሁ ፕሮፌሰር አስራት ወልደየስ አማራ ብለው ሲመጡ ብአዴን ብለው መጡ። እነዚህ ብሔር አማራ ዲሞክራሲ ንቅናቄ ምናምን ምናምን ብለው የመጡት እንዳለ አገዎች ነው። እነ በረከት ስምዖን፣ እነ ታምራት ላይኔ፣ እነ ካሳ ተክለ ብርሃን፣ እነ ይሄ ማን ነው፣ እነ አያሌው ጎበዜ፣ እነ ላቀ አያሌ፣ እነ ተመስገን ጥሩነህ ጠቅላላ አገው ብአዴን ነን ብሎ አማራ ነን ብሎ መጣ። ያው ቀጥቅጦ ቀጥቅጦ ጨርሶን ያው አለ። አሁን ደግሞ ሌላ አዲስ አገው መጣ። Okay። ስለዚህ አማራ መንቃት አለብን። ወይ አማራው ናችሁ ነው ወይ ለአገዎቹ ስጧቸው፣ ፍቀዱላቸው፣ ይግደሉን፣ እየገደሉን ይቀጥሉ። እየገደሉን ይቀጥሉ፣ ይግደሉን፣ ይጨርሱን። እንግዲህ ምንም ማድረግ አይቻልም። እየገደሉ ዜና እየሰሩብን፣ እየገደሉ ዜና እየሰሩብን ይቀጥሉ። ውባንተን ላሽ አረጉት፣ ጥሩ ዜና ሰሩላችሁ። ጎቤ መልኬን ላሽ አረጉት፣ ጥሩ ዜና ሰሩላችሁ። የጀግና ዜና ሰሩላችሁ። ታዲያ ለምን ሚኪን አይገሉትም? ለምን ዘሜን አይገሉትም? ለምን ምሬን አይገሉትም? አይሞቱም? አንዱ እኮ ነው ምን አለኝ፣ comment ላይ ምን አለኝ፣ እንድሪያስ እሸቴ የሚባለውን ኦሮሞዎቹ አማራ ነው ብለው ነው የሚያስቡት። ለእኛ እንድሪያስ እሸቴ ጠላታችን ነው። ያ ዶክተር ደረጀ የሚባለው እነዚህን ሁሉ አማራ ናቸው ነፍጠኛ ብለው ነው የሚያስቧቸው። እና በአንድ ሳምንት በደህንነት መስሪያ ቤቱ ሰላዮች ተጠንተው በመርዝ ተገደሉ። አራት ሰው በአንድ ሳምንት ውስጥ ከሰኞ እስከ ዓርብ ባለ ጊዜ ውስጥ አራት ነው አምስት ሰው በአንድ ያለቀ በመርዝ ነው የጨረሱት።
ከዛ እነዚህ ሰዎች በደህንነት መስሪያ ቤት ተጠንቶ በሰላዮች ተመርዘው ተገደሉ እለዋለሁ። አንተ በእግዚአብሔር እጅ የሞቱትን ሁሉ ነው እንደዚህ የምትል፣ እግዚአብሔር ነው የወሰዳቸው አለኝ። አየህ፣ ከዛ እኔ ምን አልኩ? እግዚአብሔር genocider ነው ወይ አልኩኝ። እውነቴን አይደል? እግዚአብሔር genocider ነው። በአንድ ሳምንት አማራን ጠራርጎ ይዞ የሚሄድ የሚገርም እኮ ነው። እግዚአብሔር ነው የወሰዳቸው አለ። እግዚአብሔር ስለወሰዳቸው እግዚአብሔር የወሰደውን ሁላ እንደዚህ ትላለህ።